መውጣቱን ሳላቅ ታላላቅ ጉባኤዎችን የሚያሸሹ፣ የሚያስደነብሩ፣ ከበባ የተሞላባቸው፣ ውክቢያ የተሞላባቸው ከባባድ አስፈሪ ድምጾች፣ ዝምታቸው የሚያስፈራ፣ ወዳጅነታቸው ጭምር ጥንቃቄ የሚጠይቅና የሚያስጨንቅ፣ ከከፍተኛ ባለስልጣናት ጀምሮ ስልኮች በሚሽጎደጎዱበት፣ መውጫ መግቢያው ሞት ሞት በሸተተበት በዛ ሰዓት መስቀል አደባባይ ላይ እንኳን ህዝብ ሰብስበን ማድረግ ባንችል ቦሌ መድኃኔ ዓለም ላይ ግን ሰማይ ለምድር ያንቀጠቀጠ ኦርቶዶክሳዊ ድምፅ ተሰምቷል። ጉዳዩ የሲኖዶስ አጀንዳ ሆኖ ቅዱስ ሲኖዶስ በቀጠሮ ሊያናግር ካለ በኋላ ክፍተት ሳገኝ ቀድሜ ያስኩት ከ6 ወር በፊት ያስኩት መራ ፕሮግራም ስለነበረኝ ወጥቻለሁ። ከሀገር ወጥቼ ልክ መመለሻዬ 3-4 ቀን ሲደርሰው ነው ደብዳቤው ይሄ ነገር መውጣቱን ያወቅኩት። ማሰር ከፈለጉ ከመንግስት ሰወር የለም፣ ያውም ሽብር ያውም ብጥብጥና ሁከት ያስነሳን አካል እዛው መያዝና ትጠየቃለህ ማለት ይቻላል። ወጣው። እኔ ከወጣው በኋላ ይሄ የሚደረግበት ምክንያት እንደተባለው፣ ስለዚህ ፈርቶ ይቀራል፣ እናሳቀው፣ ይሄን እናሳየውና እንደወጣ ተሰዶ ይቅር ነው። ሀገር ውስጥ ነው እኮ የተሰደዱ አሉ። በሀሳባቸው ቤተክርስቲያንን ያሰደዱ፣ አካላቸው እዛ ሆኖ ልባቸው ግን የኮበለላል፣ ውስጥ ሆኖ በመስቀሏ የሚነግዱ፣ በቁባ የሚቆምሩ፣ ቤተክርስቲያንን አሳልፈው የሚሰጡ እኮ ውስጥ ያሉ ሰዎች አሉ። ስለዚህ ቦታው አይደለም ወሳኝ፣ አስተሳሰቡ ነው፣ አላማው ነው። የትም ቦታ ሆነ።
አንቺ ከምታውቂያት በላይ እኔ አውቃታለሁ። አንተ ከምታውቃት በላይ እኔ አውቃታለሁ። ከአንተ በላይ ኦርቶዶክስን እኔ አሳምሬ አውቃታለሁ። ከአንተ በላይ አንተ ስታልፍ የሰማኸውን ነው የምትናገረው። እኔ ኖሬ ነው። ኦርቶዶክስ መስተካከል አለባት። ኦርቶዶክስ ንስሐ መግባት
እውነት ሞራሉ ካለህና የምታወራውን ነገር የምታውቀው ከሆነ ለምን እኔ እናንተ live አንወያይም? በብዙ ጉዳዮች መወያየት እንችላለን። የምናስቀድመው ግን አምላካችንን ስለሆነ ክርስቶስ አማላጅ አይደለም ብዬ አንተ ከምታምንበት ከ66 አህዱ መጽሐፍ ቅዱስ ብቻ፣ እደግመዋለሁ፣ አንተና ሌሎችም ወገኖች ከምታምኑበት 66 አህዱ መጽሐፍ ቅዱስ ብቻ እየጠቀስን እንወያይ። በዚህ 3 ቀን ውስጥ መልስህን አሳውቀኝ ለውይይት ቀጠሮ መያዝ ከቻልን በእውነት ሞራልህን በጣም ሳላደንቅ አላልፍም። ካልሆነ ግን እውነት የምታወራ የሚመስላቸው የራስ ተከታዮች ይታዘቡሃል። እሱ ብቻ አይደለም፣ ሌሎቻችሁም ይቺን አንዲትና እውነተኛ የክርስቶስ አካል የሆነችውን ቤተክርስቲያን መሳደብና መዝለፍ መተዳደሪያቸው ያደረጋችሁ ሰዎች ሰሞኑን ልክ እንደዚህኛው ወንድማችን ስም እየጠራው ጥሪ ስለማቀርብ ተዘጋጁ ለማለት ነው። ሰላም።
አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሆን
አቤቱ እግዚአብሔር ሆይ ይቅር በለን፣ ኃጢአታችን ብዙ ነውና። ምን አይነት ልክፍት ነው! ምን አይነት ሰይጣንነት ነው በእውነቱ። እኔ አፍሬያለሁ። ድንግል ማርያምን ነው የምላችሁ፣ አፍሬያለሁ በእውነቱ። እንዴት ከእግዚአብሔር ጋር ድብድብ!
ስለ ገንዘብ፣ ስለ ዓለማዊ ቁስ law of attraction የሚባለው አስተሳሰብ እሱን የሚያወራው። ትልልቅ ሰዎች ይመጡና እንዲህ አድርጌ በ law of attraction ተመርቼ እንዲህ አድርጌ ገንዘብ ሰራ ነው። ወጣቱ እየወደቀ ነው። The Secret የሚባል መጽሐፍ አለ። አሁን ተተርጉሞ መንገድ ላይ ሁሉ ስለማያውቁ ነው የምነግራችሁ። The Secret የተባለው መጽሐፍ የሚያወራል law of attraction ነው። ከእግዚአብሔር የሚያርቅ ነው። ከዓለም ጋር ተገናኝ ይላል። ከ universe ጋር ነው ተገናኝ የሚልህ። አየህ፣ ከ universe ጋር፣ ከ mother ከ nature ን፣ ከምድር፣ ከእናትህ ከምድር ጋር ተገናኝ ነው የሚልህ። እግዚአብሔርን አያሳይም፣ ፈጣሪን አያሳይም። ወጣቶቹ ተሰልበዋል። በውጭም ሀገር የሚኖሩ በእኛም ሀገር ውስጥ የሚኖሩ የተሰለቡ ብዙ ወጣቶች አሉ። አንድ ነገር ልንገርህ፣ አንድ አቡነ ዘበሰማያት እኮ ነው ይትቀደስ ስምከ የዕለት እንጀራዬን ስጠኝ ካል ሁለቱን ዓሣ አምስቱን እንጀራ ያበረከተ እግዚአብሔር ያንተን ቤት መሙላት ያቅተዋል? ያንቺን ቤት መሙላት ያቅተዋል? እግዚአብሔር ታላቅ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው እምነት ነው እኮ። አባቴ ሆይ ማለት እምነት ነው። የማይታይ እግዚአብሔርን አባቴ ብሎ መጥራት ይሄ ነው እምነት። ስራ ስራ፣ ተነስ፣ ያን ያከናውንልሃል። እሱ እኮ ነው። ስለዚህ እግዚአብሔር የዓለምን ሁኔታዎች ሁሉ የምንመራበት ቃሉን ነግሮናል። በቃ መመሪያችን ይሄ ነው። ሀብት ለማግኘት የሚያስብ ሰው ይኸው እና አብርሃም እንደበለጸጉ ያበለጽጋል። ሀብት ኃጢአት አይደለም። አንዳንድ ኦርቶዶክስ ወይ ደግሞ ሀብት ኃጢአት አድርጋችሁ የምታወሩ ሰዎች አላችሁ። አንዳንድ ንጽህና ራሱ ልክ የኦርቶዶክስ እንዳልሆነ አድርጎ የሚያስብ ሰው አለ። ጭቅቅቱን ደግድጎ በቃ እንደ እምነት የሚፈቅድ ይመስላል። የገዳም ያለውን መነኩሴ አይተህ ከሆነ መነኩሴው ዘላለም በመላክ የጸዳ ነው። ሽቶ ሽቶ ነው የሚሸተው። ልንገርህ፣ አንተ ግን ዓለም ውስጥ ተቀምጠህ ሌላ ሌላ ነው የምትለው። አኗኗርህን አላወቅም። ከተማ ውስጥ ተቀምጠህ እንደ አባ እንጦንስ መኖር ትፈልጋለህ። ሂድ ከዚህ ምን ታደርጋለህ? ልም በል ለእመ ኮንከ መነኮስ ሑር በገዳም። ትልቁ መንገዱን አላወቅነውም። እንዴት እንደምናደርግ አናውቀውም። እሱ ነው የኛ ችግር፣ የኔና የእናንተ ችግር ትልቁ እሱ ነው። ሰይጣን አሁን ላይ ኢትዮጵያ ውስጥ ብቻ ያለ ነው የሚመስለኝ ሳይ ሁሉም ተነስቶ ይጮሃል። ሁሉም ተነስቶ ይጮሃል። ክብር ተሰጠው ሰይጣን። መቼ ክብር ተሰጠው ልንገራችሁ።
እየተቀረጸ በ YouTube ሁሉ ይተላለፋል ሲለፈልፍ። ይሄ አሁን ይደረጋል። ታዲያ ሰይጣን ኢትዮጵያ ውስጥ ክብር አላገኘም? ሰይጣኑ ሲለፈልፍ፣ የሚገርመው ደግሞ የሚለፈልፈው ሰይጣን ሰው እንዳመነው ልንገርህ። እናትሽ ነች እንዲያደረገችብሽ፣ አባት ነው እንዲያደረገብሽ፣ ሚስትሽ ነች፣ አማችህ ነው፣ እንዲህ ነው። ከዛ ሰይጣንን ሰምቶ ሰው መጠላላት ጀመረላ። ሰይጣን ተከበረ ኢትዮጵያ ውስጥ። ለዘላለም የፈረሰ ይሁን፣ ለዘላለም የወደቀ ይሁን። የዛር መንፈስ፣ የውቃቢ መንፈስ፣ የጠቋር አባቡሌ መንፈስ፣ የአዳልሞቲ መንፈስ፣ የወሰንገላ መንፈስ፣ የብር አለንጋ መንፈስ፣ የሰይጣን መንፈስ፣ የዛር መንፈስ፣ የጨሌ መንፈስ፣ የአምልኮት መንፈስ፣ የተራራ ስግደት፣ የዛፎች ስር ስግደት፣ የወንዝ ዳር ስግደት ለዘላለም የፈረሰ ይሁን በኢየሱስ ክርስቶስ።